አሰላሙ አሌይኩም ረህመቱላሂ በረካቱ። የዘምዘም አሊ ዩቱብ ተከታታዮች ውድ ጓደኞች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም መልካም ነኝ፣ በጣም ሰላም ነኝ። በነገራችን ላይ በጣም ብርድ አለ፣ በጣም ብርድ አለ እላችኋለሁኝ። እና እንግዲህ ዛሬ መጥቻለሁ። ሰላም ሰላም ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ ተመልሼ መጥቻለሁ። ዛሬ ተመልሼ ስመጣ ግን ለሩታና ለሩታ ብቻ ነው። Share፣ like፣ comment ብታደርጉልኝ ደስ ይለኛል። ግን አንቺ በፍቅረኛ መሀል፣ በፍቅረኞች መሀል ልክ እንደ ዝንብ፣ የዝንብ ወተት፣ አገራችን ላይ የዝንብ ወተት ይባላል። ብቅ ጥልቅ የምትይው በፍቅራሞች መሀል ገብተሽ ሩታዬ ጥልቅ ብቅ ጥልቅ የምትይው ለምንድን ነው? ባለትዳራሞች የተፋቀሩትን፣ መጀመሪያ የተፋቀሩ፣ መጀመሪያ የተዋደዱትን ምን ነው አንቺ በቃ ምን ነው ያዘው ይልቀቁኝ አልሽ? ኧረ ተይ ተይ፣ መልካም ልጅ አልነበርሽ? ይሄን ብቻ መልሱልኝ። ሆ እኔ እኮ ያቺን ግጫ ተጠቅሞ ለምን ፍቅረኛሞችን ለምን ታባቃላችሁ? የራሳችሁን ጊዜ የሰውንም ጊዜ እያባከናችሁ ነው ያላችሁት። እውነቴን ነው። እኔ ለእኔ አይደለም፣ እኔ ማንም እንዲደግፈኝ፣ ማንም እንዳደንቀኝ፣ ማንም ጎበዝ እንዲለኝ አይደለም። ግን የሰው ልጅ በትክክል መፍረድ ያለበት መጀመሪያ የሰው ሚስት መቀማት፣ የሰው ፍቅረኛ መቀማት ምን ምን ይባላል? እውነት አሁን እኮ በአብርሽና በሩታ መሀል ፍቅር እንደገባቸው ነው ያለው። በቃ ጥልቅ ብላ መወሰደችው፣ ብጥብጥብጥብጥ አደረገችው እንደ እንትን ማለት ነው። ለምን አንተሳሰብም? የሰው ሚስት አትቀሙ፣ የሰው ባል አትቀሙ። ወንድም ከሆነ የሰው ሚስት መቀማት ጥሩ አይደለም። የሰው ጓደኛ መቀማት ጥሩ አይደለም። የተፋቀሩትን ፍቅር ማፍረስ ጥሩ አይደለም። ይሄ መልካምነት አይደለም። የመጀመሪያ የሰጠችንን ስጦታ አልረሳሁትም ብሏል እኮ። ከዛ እንዴት እንዴት አደረጋት? ቅናት እንዴት እንዴት አደረጋት? መቅናት ያለበት ማን ነው? መቀናት ያለበት ማን ነው? በፍቅር፣ እውነቴን ነው። ያኛው የፍቅር ስሜትን እኮ እንዳያዳምጥ ጊዜ አልሰጠሽውም። የመጀመሪያ ፍቅረኛውን እንዳያዳምጥ ጊዜ እኮ አልሰጠሽውም። አጣደፍሽው እንደ እንትን። ስለዚህ ኧረ ተው ተው፣ እውነቴን ነው። ተፋቅረው ተዋደው ትልቅ ደረጃ እንደርሳለን ሲለው፣ እንመሰርታለን ሲባል እንደገና ከመሀል ገብታችሁ የሰው ትዳርና የሰው ፍቅር ቁርጥ የምታረጉ ሰዎች ቢቀርባችሁ በጣም መልካምነት ነው። ከፍቅረኛሞች መሀል መግባት በጣም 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 ትክክል አይደላችሁም። በባልና ሚስት፣ በፍቅረኛና ፍቅረኛ ገብታችሁ የሰው ትዳር የምትበጠብጡ፣ የሰው ፍቅር የምትበጠብጡ በጣም በጣም መልካምነት አይደለም። ተው ይቅርባችሁ። ተው አትግቡ። በፍቅረኛሞች አትግቡ። ይሄው አሁን በቃ የሰጠችኝን ስጦታ መቼም አልረሳውም። ከልቡ አላወጣትም። ግን እንዴት ያድርግ? አሁን ባልና ሚስት ቢጫዋት ጎረቤት ከዛም ከዚህም እንደ እሳት እያቀጣጠለኝ አይ ጥሩ አይደለም አንቺ ተይ አንተ ተው አይደለም የሚባባሉት። እውነቴን ነው። ከማስታረቅ ይልቅ ማጣላት ስለሚፈልጉ አንተ እንዲህ አለችህ፣ አንቺ እንዲህ አለችህ ብለው የብስ እሳት ማቀጣጠል ነው እንጂ አሁን ስለተጣሉ ከጎረቤት ቢሰሙ ለማስታረቅ አይመጡም። የብስ ለማጋጋልና ለማጣላት ነው የሚመጡት። እና ይሄ ነገር ይቅርባችሁ፣ ተው። ከባልና ከሚስት ባልና ሚስትን ማለያት፣ የሚዋደዱ ጓደኞቻቸውን ከማለያት እንደው አበደን ይቅርባችሁ ብዬ ነው የማስበው እኔ። የኔ ይሁንልኝ፣ እኔ እንዳረጋለሁ፣ እኔ እንዳረጋለሁ እያላችሁ እንደ መዥገር ተተክላችሁ የሰው ትዳር አታበላሹ። ይሄንን የመጣሁት። ሰላም አለይኩም።